Naseeha Islamic Media. Naseeha Islamic Media. Subscribe.
خلقه وصوره وشق سمعه وبصره بحوله وقوته تبارك الله أحسن الخالقين. واجتهاد المنفرد في الدعاء في سجوده، والتفرقة بين القدمين والركبتين والفخذين، ووضع الكفين حذو المنكبين، وضم الأصابع اليدين واستقبالها ونشرها، ونصب القدمين وكشفهما وإبرازهما من ثوبه، وتوجيه أصابعهما للقبلة، والاعتماد على بطونهما.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ويسن في السجود ስጁድ ላይ ሱና ይሆናል፣ ይወደዳል። وضع ركبتيه ثم يديه ثم جبهته وأنفه مكشوفا። ሁለት ጉልበቱ መሬት ላይ ማስቀመጥና እንዲሁም ሁለት እጆቹ ከዚያም ግንባሩ ከዚያም አፍንጫው የተገለጡ ሆነው ተርቲባቸው በዚህ መልኩ መጀመሪያ በጉልበቱ መሬት ይነካል ወደ ስጁድ በሚሄድ ጊዜ፣ ከዚያ ሁለት እጆቹ ያስከትላል፣ ከዚያ ግንባሩ፣ ከዚያ ደግሞ አፍንጫው ማለት ነው። በዚህ ተርቲብ በዚህ ተራ አድርጎ ያስቀምጣል። ኺላፍ አለው። وضع اليدين قبل الركبتين የሚል ሐዲስም አለ ኢማሙ አልቡኻሪ رحمه الله تعالى። እንዲያውም ይሄኛው ከሐዲስ وضع الركبتين قبل اليدين ከሚለው ሐዲስ በኋላ ስላመጡት كالناسخ والمنسوخ ብለው እስቲንባጥ ያደርጋሉ ዑለማዎች። እንግዲህ ወደ ስጁድ በሚወርድ ጊዜ መጀመሪያ መሬት የሚነካው ሁለት ጉልበቱ ነው። ከዚያ ለጥቆ ሁለት እጆቹ፣ ከዚያ ግንባሩ፣ ከዚያ አፍንጫው አንድ ላይ ስጁድ ያደርግበታል ማለት። መክሹፋን የተገለጡ ሆነው ያለምንም መጋረጃ ግንባሩ ማለት ነው። ግንባሩና እጆቹ ወኢላ ጉልበቱ የተሸፈነ ነው የሚሆነው። ጠብዓን ወሙጃፋቱ ረጁሊ ሚርፈቀይህ ዐን ጀንበይህ ወበጥነሁ ዐን ፈኺዚህ። ወንድ የሆነ ሰው ሁለት ክርኖቹ ከሁለት ጎኖቹ ያራርቃል። ወበጥነሁ ዐን ፈኺዘይህ ሆዱ ደግሞ ከታፋው ራቅ አድርጎ ስጁድ ያደርጋል። ከይፍያው ኢንሻአላህ አሳያችኋለሁ ከጨረስኩ በኋላ። ويجافي في الركوع ሩኩዕ ላይ ያራርቅ أيضا አሁንም መለስ ብለን ሆዱ ከታፋው አራርቆ ነው ሩኩዕ የሚያደርገው። ጠብዓን ወገቡ ቀጥ ስለሚል ሆዱ ከታፋው ይርቃል። وتضم المرأة بعضها إلى بعض ሴት ልጅ ደግሞ ሰውነቷ ከፊሉ ወደ ከፊሉ አጠጋግታ ነው የምትሰግደው። ለምን? ተሰቱር للمرأة في كل حال مطلوب ነውና በማንኛውም ሰዓት ሙተሰቲራ ነው መሆን ያለባት። وسبحان ربي الأعلى وبحمده سبحان ربي الأعلى وبحمده ይላል ስጁድ በሚያደርግ ጊዜ። سبحان ربي الأعلى ልዑል የሆነው አምላኬ ጥራት ይገባው፣ وبحمده ምስጋናም ለሱ ነው። وثلاثا أفضل ሶስት ጊዜ ማለቱ በላጭ ነው። سبحان ربي الأعلى وبحمده سبحان ربي الأعلى وبحمده የሚለው ወይም سبحانك اللهم ربنا وبحمدك اللهم اغفر لي የሚለው። ለምን እሙና ዓይሻ رضي الله عنها وأرضاها ነቢዩ صلى الله عليه وسلم في آخر حياته في الركوع እና ስጁድ ላይ ይህንኑ ያዘወትሩ ነበረ። كأنه يتأول الآية ሱረቱ አነስር በትርጉም እያዋሉ ይመስላሉ ትላለች እሙና ዓይሻ።
طيب ويزيد المنفرد ብቻው የሚሰግድ ሰው ይጨምር። وإمام محصورين رضوا وإمام محصورين ውስን የሆኑ ማእሙሞች ረዱ ደስተኛ የሆኑ በማስረዘሙ ስቡሑን ቅዱስ የሚለው ስቡሑን በጣም የጠራ አምላካችን አላህ ነው። ቅዱስ የተከበረ ረቡል መላኢከቲ ወሩሕ የአጠቃላይ የመላኢካዎች ሩሕ ጅብሪልንም ጨምሮ የሁሉም አምላክ የሆነ አላህ አላሁማ ጌታዬ ሆይ ለከ ሰጀድቱ ላንተ ትእዛዝ ስጁድ አደረግኩኝ፣ ወቢከ አመንቱ ባንተም በወሕዳንየትህ አምኛለሁኝ፣ ወለከ አስለምቱ ላንተም እጅ ሰጠሁኝ። ሰጀደ ወጅሂ ሊለዚ ኸለቀሁ ወሰወረህ ፊቴም ለፈጠረውና በዚህ ቅርጽ ለቀረጸው አምላክ ስጁድ አደረገ። ወሸቀ ሰምዐሁ ወበሰረህ መስሚያም ማያም ለሰነጠቀለትና ለከፈተለት አምላኩ ስጁድ አደረገ። ቢሐውሊሂ ወቁወቲህ አላሁ ስብሓነሁ ወተዓላ በመላውና በኃይሉ ይህንኑ ላደረገ አላህ ስጁድ አደረገለት የሚለው ይበል። ተባረከ ላሁ አሕሰኑ ልኻሊቂን የአላህ ስብሓነሁ ወተዓላ መልካም ስራዎቹ በዙ፣ ከፈጣሪዎች ሁሉ የበለጠና ያማረ የሆነ አሕሰኑ ልኻሊቂን አሕሰኑ ልሙሰዊሪን ቅርጽ ከሚያበጁ ሁሉ በላጭ የሆነ አላህ ስብሓነሁ ወተዓላ ቅርጽ በመቅረጹ ማለት ነው። ወኢላ ፈጠራ ትክክለኛ የሆነ ፈጠራ ከአላህ ውጭ ማንም የሚያደርገው የለም፣ ህይወት ያለው ማስገኘት ማለት ነው። ወእጅቲሃዱ ልሙንፈሪዲ ብቸኛ የሆነ ሰው እጅቲሃድ ማድረግ ወይም መጨመር في الدعاء ዱዓ ላይ في سجوده ስጁድ ላይ ነቢያችን ዓለይሂ ሰላቱ ወሰላም ስጁድ ላይ በጣም ዱዓ ብዙ አላህ ሊቀበላችሁ ተገቢ የሆነ ቦታ ነውና ብለዋል። አንድ ሰው ከፍ የሚለው ዝቅ ሲል ነው። أقرب ما يكون العبد من ربه وهو ساجد ወደ አላህ ይበልጥ ቅርብ የሚሆነው ስጁድ ሲያደርግ ነው። ስለዚህ አንድ ባሪያ ወደ አላህ ይበልጥ የሚቃረበው ትህትና ባሳየ ቁጥር እንጂ ተከቡር ባሳየ ቁጥር ከአላህ እየራቀ ነው የሚሄደው። والتفرقة بين القدمين والركبتين والفخذين ሁለት ተረከዞቻችንና ሁለት ጉልበቶቻችን ሁለት ታፋዎቻችን ማራራቅ አለብን። ስጁድ ስናደርግ የስንዝር ያክል ማራራቅ አለባቸው። ወወድዑ ልከፈይኒ ሐዝወ ልመንኪበይኒ ሁለት እጆችም ማስቀመጥ ሐዝወ ልመንኪበይኒ የትከሻ የተቅጣጩ ሆነው ወደሙ አሳቢዕ ልየደይኒ ሐዝወ ልመንኪበይን በትከሻ የተቅጣጩ ሆነው ማለት ሲያስቀምጥ ወይም ደግሞ ያኒ ኢሕራም ሲያደርግ ተክቢራ ሲያደርግ ወደሙ አሳቢዕ ልየደይኒ የሁለት እጆቹ ጣቶች ማቀራረብ፣ ወስቲቅባሉሁማ ወደ ቂብላም ضም ማለት እንግዲህ ነሽር ማድረግ የለበትም፣ መጠጋጋት አለባቸው። ወነሽሩሁማ መዘርጋታቸው እንዳይጨብጣቸውም፣ ወስቲቅባሉሁማ ወደ ቂብላም መቅጣጨታቸው ሁሉም ታፋው ላይ በሚያስቀምጥ ጊዜ ማለት ነው። ወነስቡ ልቀደመይኒ ሁለት ተረከዞቹ ቀጥ ማድረግ፣ ወከሽፉሁማ ግልጽ ማድረግ ካልስ ምናምን ሳያደርግ ማለት ነው። ካልስ ወይም ኹፍ ሳያደርግ ብርድ ካለ ችግር የለውም። ወኢላ በማንኛውም ሰዓት ወደ ሶላት በሚገባ ጊዜ እግራችን ባዶ አድርገን መግባቱ የበለጠና የሚወደድ ነው። ወኢብራዙሁማ ግልጽ ማድረጋቸው ሚን ተውቢሂ ያዕኒ ከሽፍ ማለት ካልስና ኹፍ አለማድረግ፣ ኢብራዝ ማለት ደግሞ በልብስ አለመሸፈን። من ثوبه وتوجيه أصابعهما للقبلة ጣቶቹ ደግሞ ወደ ቂብላ እንዲቅጣጩ ማድረግ።
ስጁድ በሚያደርግ ጊዜ ማለት ነው። ሱራው ኢንሻአላህ እናሳያለን። والاعتماد على بطونهما መሬት መጠጋት፣ على بطونهما በጣቶቹ ሆድ በታችኛው፣ يعني أعون على الحركة وأبلغ في الخشوع والخضوع፣ ኹሹዕና ኹዱዕም በጣም አጋዥ ነው ማለት ነው ኢንሻአላህ። ሱራው ኢንሻአላህ ወይን ዑመር? ዑመር أين راح عمر؟ وين عمر؟ وين የት ሄደ? ኦኬ፣ አንተ እዚህ ጋር ትከታተለዋል። አንዳችሁ ተከታተሉት። ካሜራ ለማሳየት ነው። طيب እንትን አድርገው ይሄ
ካሜራ ወደ እሷ
ስጁድ በሚያደርግ ጊዜ ኢንሻአላህ
ካሜራ ወደ
ስጁድ ሲያደርግ
ትንሽ ወደዛ ወስደህ ወደ ላይ ወደ ላይ አይታይም፣ አይታይም።
አይታይም፣ መብራቱም ትንሽ ወደዞር። ስጁድ ሲያደርግ ኢንሻአላህ ይሄ ሆዱ ከዚህኛው ከታፋው መራቅ አለበት። ሆዱ ከታፋው መራቅ አለበት። ይራራቃሉ፣ አይገናኙም። ሩኩዕም ሲያደርግ ልክ እንደዚያው ሩኩዕ በሚያደርግ ጊዜ ይሄኛውና ይሄ እንዲህ ብሎ መገናኘት የለበትም።
ትንሽ ቀና በል።
ሁለቱ መራራቅ ነው ያለባቸው። ይሄኛው ከዚህ መራቅ አለበት፣ straight ቀጥ ይላል። ስጁድም ሲያደርግ ከሁለት ቀደመይ ስንዝር ያክል ያራርቃቸዋል። ስንዝር ያክል ልክ ጉልበቱ አካባቢም ልክ እንደዚያው ሆዱም ከፈኺደይ ያራርቃል። ወሚርፈቀይን ምርፈቀይን የሚባል ይሄ ነው። ከጎኑና ጎኑ አራርቆ ሰፋ አድርጎ ይሰግዳል። አብረውት የሚሰግዱ ካሉ አጠገቡ ያሉት አዛ በማይሆኑ መልኩ ያደርገዋል ማለት ነው። ጠይብ፣ ይሄ ضم القدمين የሚባለው ሁለት ሪዋያዎች አሉ። አንደኛ ሪዋያ ሁለቱ እንዲህ ይጣበቁ የሚል አለ። ሐዲስ ኡሙና ዓኢሻ ረዲየላሁ ዐንሃ ወአርዳሃ ስጁድ ሲደረግ ሁለት ቀደመይን እንዲህ ብለው ነው የሚደረጉ። ሌላኛው ሐዲሱ ሰሙራ እብን ጁንዱብ ደግሞ ሁለቱ ይራረቃሉ ይላል። ሐዲሱ ላይ ያለው ሁለቱ ይሰራበታል። ተፍሪቅ አደረገም ضም አደረገም ለውጥ የለውም። ነገር ግን እዚህ ላይ ሻፊዕዮች የሚሄዱት ያሉት ተፍሪቃ በሚል ነው። طيب والتفرقة بين القدمين ነጣጥሎ ይሄዳል። ይሄ عند المذهب ነው። ሁለተኛ ሐዲሱ ኡሙና ዓኢሻ የሚከተሉ መዝሀቦች አሉ። ግር እንዳትሰኙ የሚሰራ ሰው ካያችሁ ሁለት እግሩ አቀራርቦ ስጁድ የሚያደርግ።
فصل. ويسن في الجلوس بين السجدتين الافتراش ووضع يديه قريبا من ركبتيه ونشر أصابعهما وضمهما قائلا: رب اغفر لي وارحمني واجبرني وارفعني وارزقني واهدني وعافني واعف عني. وتسن جلسة خفيفة للاستراحة قدر الجلوس بين السجدتين بعد كل سجدة يقوم عنها إلا سجدة التلاوة، والاعتماد بيديه على الأرض عند القيام.
طيب ويسن في الجلوس بين السجدتين ከሁለት ስጁድ መካከል ሲቀመጥ ሱና ይሆናል። አልኢፍቲራሹ ግራ እግሩ ማነጠፍ። ይሄም የዑለማዎች በርካታ የሆኑ ኺላፎች አሉ። ወደ ኺላፍ አንገባም አሁን ኢንሻአላህ። على أي حال ኢፍትራሽ እና ተወሩክ የሚባል አለ። እሱም በኋላ ከይፍያው እናሳያለን። ጀልሰተል ኸፊፋ ቀለል ያለች የሆነች መቀመጥ ووضع يديه قريبا من ركبتيه ሁለት እጆቹ ወደ ጉልበቱ ጠጋ አድርጎ ታፋው ላይ ያስቀምጣል። ونشر أصابعهما ጣቶቹ መዘርጋት አለመሰብሰብ መዘርጋት፣ وضمهما ማቀራረብ አለመበተን፣ قائلا ያለ ሲሆን رب اغفر لي وارحمني፣ رب اغفر لي وارحمني ጌታዬ ሆይ ማረኝ እዘንልኝ የሚል ዱዓ የሚል ሆኖ፣ واجبرني ጠግነኝ ወይም አክብረኝ፣ وارفعني ከፍ አርገኝ፣ وارزقني ሲሳይም ለግሰኝ፣ واهدني ቀጥተኛው መንገድ ምራኝ፣ وعافني ሰላም አድርገኝ፣ واعف عني ከኔም እለፍልኝ ይቅር በለኝ። وتسن جلسة خفيفة أو جلسة خفيفة للاستراحة قدر الجلوس بين السجدتين በሁለት ስጁድ መካከል የሚቀመጣት ያክል جلسة الاستراحة የምትባላለች። بعد كل سجدة يقوم عنها ወደ ቅያም የሚነሳባት የሆነች ስጁድ يعني በኋላ ማለት ነው። ለምሳሌ የመጀመሪያ ረክዓ ሰግዶ ወደ ሁለተኛ ሲነሳ ትንሽ አረፍ ብሎ ይነሳ። እንዲሁም ደግሞ አራት የምትሰገድ የሆነች ሶላትም ሶስተኛ ረክዓ ሰግዶ ወደ አራተኛ ሲነሳ ያለችዋ የመጀመሪያ ረክዓና የሶስተኛ ረክዓ ላይ ጀልሰተል እስቲራሓ የምትባላለች ትንሽዬ አረፍ ብለህ ደገፍ ትልና قدر الجلوس بين السجدتين ጡመእኒና አድርገህ ነው ወደ ላይ የሚነሱት እንጂ ከስጁድ ቀጥታ ወደ ቅያም አይነሳ ማለት ነው። والاعتماد بيديه على الأرض عند القيام ሲነሳም ሁለት እጆቹ ይደገፍ፣ ዝም ብሎ ብድግ አይበል። አንደኛ ኹሹዕና ኹዱዕ ያሳያል ማለት ነው። ጠይብ ይሄ እፍትራሽና ተወሩክ የሚለው ተወሩክ ከቀራን በኋላ ሁለቱ ከይፍያው አንድ ላይ እናሳያለን ኢንሻአላህ።
فصل. ويسن في التشهد الأخير التورك، وهو أن يخرج رجله من جهة يمينه ويلصق وركه بالأرض إلا من كان عليه سجود سهو أو مسبوقا فيفترش ويضع يده اليسرى على فخذه اليسرى في الجلوس للتشهد وغيره، مبسوطة مضمومة ومحاذيا برؤوسها طرف الركبة، ووضع اليد اليمنى على طرف الركبة اليمنى، ويقبض في التشهدين أصابعها إلا المسبحة فيرسلها، ويضع الإبهام تحتها كعاقل 53، ورفعها عند قوله إلا الله بلا تحريك. وأكمل التشهد التحيات المباركات والصلوات والطيبات لله، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأشهد أن محمدا رسول الله. وأكمل الصلاة على النبي صلى الله عليه وسلم: اللهم صل على محمد عبدك ورسولك النبي الأمي وعلى آل محمد وأزواجه وذريته كما صليت على إبراهيم وعلى آل إبراهيم، وبارك على محمد النبي الأمي وعلى آل محمد وأزواجه وذريته كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. والدعاء بعده بما شاء، وأفضله: اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال. ومنه: اللهم إني أعوذ بك من المغرم والمأثم. ومنه: اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما أسرفت وما أنت أعلم به مني، أنت المقدم وأنت المؤخر، لا إله إلا أنت. ويكره الجهر بالتشهد والصلاة على النبي صلى الله عليه وسلم والدعاء والتسبيح.
ጠይብ ቅድም ኢፍትራሽ የሚለው አይተናል ቀርተናል ማለት ነው። ኢፍትራሽ ማለት ግራ እግሩ ያነጥፍና ይቀመጥበታል። ግራ እግሩ ይሄኛው ያነጥፈዋል፣ ይቀመጥበታል። ወየንሲቡ ልዩምና ቀኝ እግሩ ደግሞ ቀጥ አድርጎ ያስቀምጣታል። ይሄ ኢፍትራሽ ይባላል። ጀልሰተል ኢስቲራሓ ሲያደርግና ሌሎች ጀለሳት መቀመጦች ሲያደርግ ይችኛዋ ቀጥ አድርጎ ይህች ኢፍትራሽ ያነጥፋታል። ተወሩክ ማለት ደግሞ ያኒ ዘርፈጥ ብሎ መቀመጥ ማለት ነው። ተወሩክ ማለት الجلوس بوركه በመቀመጫው ይቀመጥና ግራ እግሩ ደግሞ በቀኝ እግሩ ያሸልካታል ማለት ነው። ይህችኛዋ ግራ ወደ ቀኝ ትሸልካለች፣ ቀኝ ግን still ቀጥ እንዳለች ትሆናለች ማለት ነው። ግራ እጁ ጣቶቹ የተዘረጉ ሆነው ወደ ቂብላ ተቅጣጭተው ወደ ጉልበቱ ጠጋ አድርጎ ያስቀምጣል። አተሕያቱ ሲል በማንኛውም ጅሉስም እጁ ሳይታጠፉ የተዘረጉ ሆነው እንዲሁም ጣቶቹ የተቀራረቡ ሆነው ያስቀምጣል። ቀኙ ደግሞ ሶስቱ ያጥፋቸዋል። የሸሃዳ ጣቱ ይዘረጋታል። ከዓቂዲ 35 የሚለው 53 ማለት ነው። 53 እነዚህ ሲዘረጉ በየመሃሉ 10 10 ነው የሚቆጠሩት። 10፣ 20፣ 30፣ 40፣ 50 አንዷ ስለማትታይ እንደዚህ አድርጎ ማለት ነው። እዚህ ላይ የሸሃዳ ጣቱ ሲያስቀምጥ በርካታ የሆኑ ከይፍያዎች አሉ። አሁን እዚህ ላይ እየተቀራ ያለው እንዲህ አድርጎ እጁ ላይ ያስቀምጣል ማለት ነው። ሌላ አለ፣ ጣቱ ይችኛዋ ከስር ያረጋታል፣ ወይም እንዲህ ያደርጋል፣ ወይም እንዲህ አድርጎ ይህች ብቻ ያደርጋል። والأمر في ذلك واسع إن شاء الله ወደ ኺላፍ ስንገባ እናየዋለን። ለማንኛውም አሁን እንዲህ ነው እያለን ያለው ኢንሻአላህ። ሌላ ሰው እንደዚህ አድርጎ የሚቀራ አተሕያቱ የሚል ካያችሁ፣ ወይም ደግሞ ወደ ውስጥ አድርጎ ሁሉንም ሰብስቦ ይቺ እንደዚህ ብቻ አድርጎ የሚል ካያችሁ ግር እንዳትሰኙ ኢንሻአላህ። على أي حال ኢለላህ ሲል ወደ ላይ ከፍ ያደርጋታል። ኢለላህ በሚል ብቻ ቀጥ ያደርጋታል። በሌላ ጊዜ ወደ ታች ትሆናለች። عند المذهب መዝሀብ ሻፊዒ ሁለት አመለካከት አለ። ሲራጅ ልወሃጅ في شرح المنهاج ላይ والتحريك أولى የሚል አለ። ማንቀሳቀስ በላጭ ነው ይላል። عند الشافعي ሁለት አመለካከት ነው ያለው። በነገራችን ላይ ሙጠወላቶች ተሕሪክ ያጸድቃሉ። ሸርሕ ምንሃጅ ላይ ይመጣላችኋል ኢንሻአላህ። ዑምዳ ጨርሳችሁ ምንሃጅ በምትገቡ ጊዜ ተሕሪክ እንዳለ ሸርሕ ላይ ታገኙታላችሁ። ሁለት ሐዲሶች አሉ በሐዲስ ደረጃ። أشهرها حديث وائل بن حجر رضي الله عنه وأرضاه። ዋኢል ብን ሑጅር የነቢዩ صلى الله عليه وسلم ሶላት ተከታትዬ አተሕያቱ በሚደርሱ ጊዜ يحركها እያንቀሳቀሷት ኢማሙ ትርሚዚ رحمه الله تعالى የዘገቡት ነው። صاحب تحفة الأحوذي شرح سنن الترمذي ምን ይላሉ? وهذا أحسن ما في الباب፣ እዚህ ቦታ ላይ ያለው የተሻለው ሐዲስ ይሄ ነው። ሐዲስ ዋኢል ብን ሑጅር رضي الله عنه وأرضاه وكان متأخر الإسلام፣ እስልምና ወደ መጨረሻ ስለነበረ ተሕሪክ የሚለው ያጸድቃል። كيفية التحريك እንዴት ነው? ለምንድን ነው ተሕሪክ የሚደረገው? በርካታ የሆኑ ትንተናዎች አሉ። على أي حال ተሕሪክ አለ የለም የሚለው በመዝሀብ ሻፊዒም ሁለት አመለካከት ነው ያለው። በሌሎች መዛሂቦችና አስሓቡል ሐዲስም አለ። በሌላው እነ ኢማሙ አልበይሀቂ እነ አቡ ዳውድ የዘገቡት يشير ነው እንጂ يحرك አይደለም። يحرك የሚለው ሐዲስ ዋኢል ብኑ ሑጅር بمعنى يشير ብለው ይፈስሩታል። ያመላክታሉ፣ ይጠቁማሉ ማለት ነው እንጂ ተሕሪክ አይደለም ይላሉ። والأمر في ذلك واسع፣ ለጭቅጭቅ የሚዳርግ አይደለም إن شاء الله تعالى። ويسن في التشهد الأخير التورك፣ በመጨረሻ ተሕያቱ ዘርገፍ ብሎ መቀመጥ፣ يعني ዘርፈጥ ብሎ መቀመጥ ይወደዳል። هذا عند الإمام الشافعي። እዚህ ቦታ ላይ በርካታ የሆኑ መዛሂቦች አሉ። አንዳንድ መዛሂቦች من بداية الصلاة إلى نهايتها في كل جلسة التورك ነው የሚሉት።
የመጀመሪያ ስጁድ አድርገህም ተወሩክ ታደርጋለህ። የሁለተኛ ስጁድ አድርገህም ተወሩክ ታደርጋለህ። ዘርገፍ ብለህ ዘርፈጥ ብለህ ትቀመጣለህ ማለት ነው። በእያንዳንዱ መቀመጥ ሁሉ እንደዛ ማድረግ አለብህ የሚል መዝሀብ አለ። ለምን ሲሏቸው لأن الطمأنينة مطلوبة في الصلاة፣ ሶላት ላይ መረጋጋት ያስፈልጋል። ولا يحصل الطمأنينة إلا بالتورك ይላሉ። ጡማእኒና ደግሞ ዘርፈጥ ብለህ ስትቀመጥ ነው እንጂ ጡማእኒና መረጋጋት የሚባል አይገኝምና፣ ስለዚህ ጡማእኒና እንዲገኝ በእያንዳንዱ መቀመጥ የመጀመሪያ ስጁድ አድርገህም ስጁድ ጀልሳ በይነ ሰጅደተይን ስታደርግም እያንዳንዷ መቀመጥ ሁሉ እግርህ እያሾለክ ተረጋግተህ እንድትቀመጥ የሚሉ አሉ። ሌሎች ደግሞ የለም፣ በሁሉም ሶላት ያዕኒ እፍትራሽ ነው እንጂ ተወሩክ የለም ይላሉ። መዝሀብ ሻፊዒ ተፍሲል ነው። في أول التشهد ና وفي جلسة الاستراحة وغيرها من الجلسات الافتراش، وفي الجلسة الأخيرة التشهد الأخير ተወሩክ። ለምን? ሶላት እየጨረሰ ስለሆነ ለሌላ አያስፈልገውምና። وهو أن يخرج رجله من جهة يمينه፣ በስተቀኝ በኩል ግራ እግሩ አሾልኮ ማውጣት ማለት ነው ተወሩክ ማለት። ويلصق وريكه بالأرض፣ መቀመጫውን መሬት ላይ ማስቀመጥ። إلا من كان عليه سجود سهو أو مسبوقا፣ ስጁደ ሰህው ያለበት ሰው ሲቀር ወይም መስቡቅ የሆነ ገና ሌላ አንድ ረክዓ ለማምጣት ገና የሚቀረው ሰው ሲቀር እነሱ ኢፍትራሽ ነው እንጂ فيفترش ኢፍትራሽ ነው እንጂ ተወሩክ አያደርጉም። ويضع يده اليسرى፣ ግራ እጁ ያስቀምጣል፣ على فخذه اليسرى፣ ግራ እግሩ ላይ፣ في الجلوس للتشهد وغيره፣ አተሕያቱ ለመቅራትም ይሁን ለሌላ ነገር መቀመጥ ላይ ግራ እጁ ግራ እግሩ ላይ مبسوطة የተዘረጋች ስትሆን مضمومة የተቀራረቡ لا مفرقة። مبسوطة ማለት እንዲህ የተዘረጉ ሳይጨብጥ ማለት ነው። مضمومة ሳይበታተኑ ተቀራርበው፣ محاذيا برؤوسهما طرف الركبة፣ ጫፎቹ የጉልበቱ ጫፍ ጋር አቀራርቦ። ووضع اليد اليمنى፣ ቀኝ እጁ ደግሞ ማስቀመጥ፣ على طرف الركبة اليمنى፣ በቀኝ ጉልበቱ ላይ። ويقبض في التشهدين أصابعها፣ ጣቶቿ ሁለት አተሕያቱ ሲቀራ ጣቶቹ ይሰበስባል። إلا المسبحة፣ يعني ሸሃዳ ጣቱ ስትቀር እሷ ብቻ ይተዋታል። ويضع الإبهام تحتها፣ ከሰባባ ስር ያስቀምጣታል። كعاقد 53፣ 53። እነዚህ በዚህ በኩል ሲቆጠሩ ያኒ አንድ ሁለት ሶስት ተብለው ነው የሚቆጠሩት። በዚህ በኩል ሲሆን ግን እያንዳንዷ 10፣ 20፣ 30። ይሄ እስጢላሕ የኢሻራ ይሄ body language የሚሉት እንዲህ ሲሆን አንድ አንድ ተብሎ ይቆጠራል በጀርባው። እንዲህ ብሎ ከቆጠረ፣ እንዲህ ካለ ግን እያንዳንዷ 10 10 ትሆናለች ማለት ነው። ልክ መስማት የማይችሉ ሰዎች ይሄ ለፍቅር መግለጫ ያደርጉታል። እንደዚህ ካለ I love you እንደማለት፣ like peace ምናምን ነገር፣ እንዲህ አድርጎ ካለ ደግሞ ወደዚህ ከሆነ የሆነ ኢሻራ እንደሚያደርጉት ይህ ጣት language ልክ እንደዚያውም በዓረብኛውም እንዲህ ካለ ያኒ 63 ማለት ነው። እንዲህ ካለ ግን አንዷ ካጠፋት 53 ማለት ነው። በጣት ቆጠራ ኢሻራ የሚያደርጉ كعاقد 53፣ 53 እንደ ቁጥር እንደሚቆጥር። ورفعها عند قوله إلا الله፣ إلا الله ሲል ከፍ ያደርጋታል። بلا تحريك፣ ያለምንም መንቀሳቀስ ማለት ነው። لها فلا يسن بل يكره وإن ورد فيه حديث لأن المراد بالتحريك فيه الرفع። ሐዲስ ቢኖርም እንኳን ይላል። ሐዲስ ቢኖርም እንኳን ይላል። ያው ሐዲስ ካለማ እንከተለዋለን እንጂ። وتكره الإشارة باليسرى ولو لأقطع لفوات سنة بسطها። طيب፣ በግራ አይደረግም። ቀኝ እጁ የተቆረጠ ቢሆንም ዝም ብሎ ይቀመጣል እንጂ በግራው እንትና አያድርግ ይላል። طيب፣ ورفع عند قوله إلا الله بلا تحريك والتحريك أولى የሚል ምንሃጅ ይመጣላችኋል ብያችኋለሁ። ለጊዜው ይሄኛው ያዙ ኢንሻአላህ። وأكمل التشهد፣ የተሸሁድ ሙሉ التحيات المباركات الصلوات الطيبات لله፣ ይህ ሁለት ሐዲሶች አሉ ተሕያቱ ላይ፣ ሐዲስ ዓብዱላህ ብን መስዑድ እና ሐዲስ ዓብዱላህ ብን ዓባስ። ሐዲስ ዓብዱላህ ብን መስዑድ ግን አሰሕ፣ ከተሸሁዶች ሁሉ በጣም የተሻለው ተሸሁድ التحيات لله والصلوات والطيبات والسلام عليك أيها النبي የሚል እንትን ነው፣ ተሸሁድ ነው በላጩ። ይሄኛው ለምን እንደመረጡ ሲጠየቁ አልሙባረካቱ የምትለዋ ዚያዳ ስላለች ለዚያዳዋ ፈልጌ ነው ይች እዚህ ላይ ያስቀመጥኳት ብለዋል ሳሒቡል መዝሀብ። አተሕያቱ አክብሮት፣ አልሙባረካቱ በረካ፣ አሰለዋቱ ረሕመት ወይም ሰለዋት ልኸምስ አምስት አውቃት ሰላት፣ አጠይባቱ መልካም ነገራቶች ሁሉ ሊላህ ለአላህ ናቸው፣ የአላህ ናቸው፣ ለአላህ ተብለው ነው የሚሰሩት። አሰላሙ ዓለይካ ሰላም ባንተ ላይ ይሁን፣ አዩሃ ነቢዩ አንተ የተከበርከው ነቢይ ሆይ፣ አዩሃ ነቢዩ አዩሃ ልመርፉዕ ሩትባ፣ ነቢይ የሚለው ምነ አነብዋ ወሁወ ልእርቲፋዕ ከፍታ ማለት ነው። ነብዋ ከያዝ ነው። አው ምን ነበእ ያ አዩሃ ነቢዩ በሚለው ቦታ ቂራአ ላይ ያ አዩሃ ነቢኡ የሚል ቅራአት አለ። ያ ከምን ተይዞ ነው? ምን ነበእ ወሁወ ልሙኽቢሩ አው ልሙኽበር፣ የሚነገረው ከአላህ በኩል ወሕይ የሚነገረው ወይም የአላህ ወሕይ ተቀብሎ የሚናገር ማለት ነው። ምን ነበእ ወምን ነብዋ፣ ነብዋ ከሆነ እርቲፋዕ ከፍታ ማለት ነው። አዩሃ አልመርፉዕ ሩትባ ደረጃው ከፍ ያልከው ሰው ሆይ ሰላም ባንተ ላይ ይሁን፣ ወረሕመቱላሂ ወበረካቱ የአላህ ረሕመትም የአላህ በረካም ባንተ ላይ ይሁን። አሰላሙ ዓለይና ሰላም በእኛ ላይ ይሁን፣ ወዓላ ዒባዲላህ ሳሊሒን ደጋግ በሆኑ በአላህ ባሮችም ላይ የአላህ ሰላም ይሁን። አሽሀዱ አን ላ ኢላሃ ኢላላህ ካላንድ አላህ በእውነት የሚመለክ አምላክ እንደሌለ በልቤ አምኜ በምላሴ መስክሬ በተግባር አውላለሁ። እነዚህ ሶስቱ አንድ ላይ ተቆራኝተው መምጣት አለባቸው። በነገራችን ላይ በማንኛውም ሰዓት አሽሀዱ አን ላ ኢላሃ ኢላላህ ስትሉትም ስትተነትኑትም በልቤ አምኜ በምላሴ መስክሬ በተግባር አውላለሁ ማለት ነው። ካላንድ አላህ በእውነት የሚመለክ አምላክ እንደሌለ መጀመሪያ اعتقاد في القلب በልብ ማመን፣ በሁለተኛ نطق باللسان በምላስ መናገር፣ በሶስተኛ ደግሞ عمل بالجوارح والأركان በሰውነታችን ተንቀሳቅሰን በተግባር ማዋል። አንድ ሰው ሙስሊም ነው ላኢላሃ ኢለላህ ብሏል ተብሎ ሶላት የማይሰግድ ከሆነ ጾም የማይጾም ከሆነ ጎዶሎ ነው፣ ትርጉም የለውም። ላኢላሃ ኢለላህም ወደ እስላም ሊያስገባው አይችልም በተግባር እስኪያውለው ድረስ። አንዳንድ ጊዜ ደግሞ በበድን ሰውነቱ ዝም ብሎ ተንቀሳቅሶ ሶላት ይሰግዳል፣ ዒባዳ ያደርጋል፣ በልቡ ግን አያምንበትም። ይህም اعتقاد في القلب ስለሌለ ትርጉም የለውም። በምላሱ ቢናገረውም اعتقاد بالقلب عمل بالجوارح والأركان ከሌለ ትርጉም የለውም። ሶስቱ አንድ ላይ ተቆራኝተው መምጣት አለባቸው። አንድ ሰው ካላንድ አላህ በእውነት የሚመለክ የለም ሲል አስቀድሞ በልቡ ያመንበታል፣ اعتقاد ይባላል። ሁለተኛ በምላሱ ይመሰክራል። በልብ የምታምነው ምን አሳፈረ? ካመንክበት በለው በምላስህ أشهد أن لا إله إلا الله أن محمد رسول الله። በልብህ አምነህ በምላስህ ካልከው ደግሞ በተግባር አውለው። በተግባር የምታውልበት ምክንያት የለም። እነዚህ ሶስቱ አንድ ላይ ተቆራኝቶ መምጣት አለባቸው። أشهد أن لا إله إلا الله وأشهد أن محمدا رسول الله፣ ሙሐመድ ደግሞ የአላህ መልእክተኛ እንደሆኑ በልቤ አምኜ በምላሴ መስክሬ በተግባር አውላለሁኝ። በተግባር ማዋል ማለት ምን ማለት ነው? በልብ ማመን ትርጉም ችግር የለውም። በልባችን እናምናለን፣ እንዲሁም በምላሳችን እንናገረዋለን፣ ችግር የለውም። በተግባር ማዋል ማለት ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ካልን ተስዲቁሁ ፊማ አኽበር፣ የተናገሩት ሁሉ እውነት ነው ብሎ መቀበል። ተስዲቁሁ ፊማ አኽበር ወጣዓቱሁ ፊማ አመር፣ ሲያዙ ትእዛዛቸው ማክበር፣ ወጅትናቡ ማ ነሃ ዐንሁ ወዘጀር፣ የከለከሉት መከልከል፣ ወአላ ዩዕበደ አላህ ኢላ ቢማ ሸረዐ፣ እሳቸው ባመጡት ሸሪዓ እንጂ አላህን ላንገዛ ቢድዓ እንድንርቅ ማለት ነው። አሽሀዱ አነ ሙሐመድን ረሱሉላህ ማለት ትርጉሙ ይሄ ነው። ጠይብ፣ በልቤ አምኜ በምላሴ መስክሬ በተግባር አውላለሁ ስንል አሽሀዱ አነ ሙሐመድን ረሱሉላህ ትርጉሙ ይሄ ነው። በነቢያችን ሰለላሁ ዐለይሂ ወሰለም አምኛለሁ እወዳቸዋለሁ እያለ ከሱናቸው ውጭ የሚሆን ሰው ምላሱ የሚያወራው ሌላ፣ ስራው የሚሰራው ሌላ ይሆናል። መታወቂያው ሌላ ማሞ ሌላ እንደሚባለው ማለት ነው። ኦኬ፣ ንግግሩ ሌላ፣ ስራው ሌላ። وأكمل الصلاة على النبي صلى الله عليه وسلم በነቢያችን ላይ عليه الصلاة والسلام የሚደረገው ሰላት ሰላም ሙሉ اللهم ጌታዬ ሆይ صل على محمد በሙሐመድ ላይ ረሕመትህ አውርድ። ሰላት የሚለው إذا أضيف إلى الله معناه الرحمة، وإذا أضيف إلى بني آدم معناه الدعاء، وإذا أضيف إلى الملائكة معناه الاستغفار. صلاة የሚለው አላህ سبحانه وتعالى ሱረት ተውባ ላይ خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم ሲል ሰላት معنى الدعاء ادع لهم ዱዓ አድርግላቸው ማለት ነው። ሰላት የሚለውም ሉገተን ዱዓ ነው፣ በቋንቋ ደረጃ ዱዓ ነው የሚባለው። وإذا أضيفت إلى الله سبحانه وتعالى فمعناها الرحمة. اللهم صل على محمد ማለት أنزل رحمتك على محمد ማለት ነው። በሙሐመድ ላይ ረሕመት አውርድ ማለት ነው። ወደ መላኢካዎች በሚጠጋ ጊዜ ሰላት የሚለው እስትግፋር معناه إذا قلنا صلت الملائكة على بني آدم بمعنى استغفرت لبني آدم ከአላህ ምህረት ጠየቀችላቸው ማለት ነው። إضافة إلى الملائكة ሲሆን ማለት ነው። طيب ورسولك መልእክተኛህና صل على محمد በሙሐመድ ላይ ሰላት አውርድ፣ عبدك ባሪያህና ورسولك መልእክተኛህ። ባሪያ የሚለው የማዕረግ ስም ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ የሚለው አንድ ቦታ ላይ ነው ወይም ሁለት ቦታ ላይ ነው የጠቀሰው። አንደኛ ما كان محمد أبا أحد من رجالكم ሲል፣ ሌላ ቦታ ደግሞ على أي حال በኒዳ ደረጃ በጥሪ ደረጃ ያ ሙሐመድ የሚል ቁርአን ላይ የለም። ምንድን ነው የሚላቸው? ያ አዩሃ ነቢዩ፣ ያ አዩሃ ረሱሉ ብሎ ነው የሚጠራቸው። ወይም ያ አዩሃ ልሙዘሚል፣ ያ አዩሃ ልሙደሲር፣ የተከናነብከው ሆይ በሲፈታቸው ማለት ነው። ዓብድ የሚለው ስጦታ ሲሰጣቸው የሚያነሳው ነው። ዓብድ የሚለው ደግሞ የክብር ስም ነው፣ የማንቋሸሻ ስም አይደለም። ባሪያነት ለአላህ ስብሓነሁ ወተዓላ ባሪያ መሆን የክብር ስያሜ እንጂ የውርደት አይደለም። አላህ ስብሓነሁ ወተዓላ ተባረከ አለዚ ነዘለ ልፉርቃነ ዐላ ዓብዲሂ፣ ሱረት ልፉርቃን፣ ተባረከ አለዚ ነዘለ ልፉርቃነ ዐላ ዓብዲሂ። በሌላም ቦታ سبحان الذي أسرى بعبده ليلا من المسجد الحرام፣ የክብር ጉዞ የሌሊት ጉዞ አደረጉ ሲል سبحان الذي أسرى بعبده ዓብድ። ነቢያችንም ሰለላሁ ዐለይሂ ወሰለም إنما أنا عبد الله ورسوله ይላሉ። እኔ የአላህ ባሪያ እንጂ ሌላ አይደለሁም፣ እንዲሁም የአላህ መልእክተኛ። فقولوا عبد الله ورسوله፣ የአላህ ባሪያና የአላህ መልእክተኛ በሉኝ እንጂ ስሜ ከፍ ከፍ እያደረጋችሁ ከደረጃዬ በላይ አትጥሩኝ ይላል። ታዲያ አንዳንድ ሰዎች ወደድን እያሉ ኑሩን ተኑሮ ኸለቀው ጀሊሉ እያሉ ኑሩን ተኑሩ ይላሉ። ከየት የመጣ ነው? አላሁ ልሙስተዓን። ጠይብ፣ ነቢያችን ባሪያ ናቸው ስትል ይከፋቸዋል። እንደዛ አይደለም። ባሪያ የሚል የክብር ስማቸው ነው። ሶላት ላይም ሲሆን ዐላ ዓብዲከ ወረሱሊከ ነው የሚባል፣ በባሪያህና በመልእክተኛ። አነቢይ ነቢይ የሆኑ፣ ነቢይ ማለት ደረጃቸው ከፍ ያለ ወይም እሳቸው የተከተለ የእሳቸው ፈለግ የሚከተል ሁሉ ደረጃው ከፍ የሚል በእሳቸው ምክንያት፣ ወይም ነቢይ የሚለው ምን ነቢ ምን ነባ፣ ነባ ከሚለው ተይዞ ወሁወ አልሙኽቢሩ ዐን ላህ አው ልሙኽበሩ፣ የሚነገራቸው ወይም የሚናገሩ ለሰው ተናጋሪ መልእክት አስተላላፊ ማለት ነው። ነቢይ የሚለው መርፉዕ ሩትባ ወይም መልእክት አስተላላፊ። አልኡሚይ ማለት ደግሞ መጻፍም ማንበብም የማይችሉ ማለት ነው። ኡሚይ ማለት መጻፍም ማንበብም አይችሉም። ነገር ግን الكلام الذي جاء به أعجز البلغاء والكتاب والقراء ማንበብም መጻፍም የሚችሉ ከዚያም አልፎ ተርፎ በግጥም የሚታወቁ ቡለጋ የሚባሉ ዓረቦች ሁሉ ያቃታቸው የሆነ ቁርአንን ይዘው መጡ። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ከቁርአን በፊት መጻፍና ማንበብ የምትችል ቢሆን ኑሮ ያኒ ኢዘን ለርታበ ልሙብጢሉን ይላል። ከንቱ አመለካከት የሚያስተላልፉ ግራ ይጋቡ ነበር። አንተ ማንበብም መጻፍም አትችልም፣ ወሒ ካልሆነ በስተቀር እንዲህ አይነት ቁርአን የመሰለ ነገር ደግሞ ይዘህ መምጣት አትችልም፣ ከአላህ ወሒ ስለሆነ እንጂ። ይህ በራሱ ለእምነት የሚጋብዝ ነበረ። በወቅቱ የነበሩ አይሁዳውያኖችም ክርስቲያኖችም ከአይሁዳውያኖች መጽሐፍ አንብበው ገጣሚዎች የነበሩ አንባቢያን የነበሩ ሁሉ ያንበረከከ የሆነ መልእክት ይዘው መጡ ነቢ ሰለላሁ ዐለይሂ ወሰለም ኡምይ ሆነው ሳለ ማለት ነው። ይሄ ራሱ ለማመን የሚጋብዝ ነበረ። ነገር ግን አንድ ሰው side ከያዘ በኋላ ትክክለኛ መልእክት ቢመጣለትም አይቀበልም። ስለዚህ side ለመያዝ አስቀድሞ ማወቅ ያስፈልጋል። ሳናውቅ side ከያዝን ለ side ኣችን የሚደግፍ ፍለጋ ነው እንጂ የምንኳትመው ሐቅ መጥቶልን መቀበል አንችልም። ለዚህ ነው በወቅቱ የነበሩ እንደነ ሑየይ ብን አኽጠብ የመሳሰሉ ዓለይሂ ለዕነቱላህ፣ እንደነ ከቁረይሾች ደግሞ ታላላቅ ሰናዲዱ ቁረይሽ የሚባሉ እንደ አቡ ለሃብ፣ አቡ ጃህል የመሳሰሉ ሁሉ በነቢያችን ዓለይሂ ሰላቱ ወሰላም ያላመኑት ነቢያችን ትክክለኛ ነቢይ አይደሉም ብለው አይደለም። ነገር ግን አስቀድመው የራሳቸው አመለካከት ስለያዙ ሐሳባቸው መቀየር ከብዷቸው ነው እንጂ ሑየይ ብን አኽጠብ ሲጠየቅ ወንድሙ እየጠየቀው፣ ሶፊያ ረዲየላሁ ዐንሃ ወአርዳሃ የነቢያችን ሰለላሁ ዐለይሂ ወሰለም ባለቤት ናት። ህፃን ልጅ ሆና ያኒ ወጣት ሆና ማለት ነው አብራ ነበረችና አባቷና አጎቷ ሲገቡ ወደ ቤት እሱ ነው ሰውየው ይባባላሉ። አባቷ ሑየይ ብን አኽጠብ አይ እሱስ እሱ ነው፣ ያ ስንጠብቀው የነበረ ነቢይ ነው እና ምን ትላለህ ሲለው ወንድሙ በህይወት እስካለሁ ድረስ እፋለመዋለሁ ይላል። ነቢይ ነው እያለ ሊፋለም ወስኗል። ለምን? Side ይዟል። ከ side መመለስ አልቻለም። ከውሳኔው መመለስ አልቻለም ማለት ነው። ከማስረጃ በፊት ውሳኔ የወሰነ ሰው ማስረጃ ሲመጣለት አይቀበልም። በዓቂዳ ደረጃ ሊሆን ይችላል፣ በሙዓመላ ሊሆን ይችላል፣ በሌላ ጉዳይ ሊሆን ይችላል። መጀመሪያ ለመወሰን information ማጣራት። طيب وعلى آل محمد በሙሐመድ ቤተሰብም፣ የሙሐመድ ቤተሰብ የሚባሉት በዱዓ ሲሆን የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች በሙሉ አሉ ሙሐመድ ይባላሉ። ዘካ ሲሆን ደግሞ በኑ ሃሽም ወበኑል ሙጠሊብ ናቸው። ዘካ ላይ ሲሆን አል የሚባሉት። እዚህ ላይ ዱዓ ስለሆነ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ሁሉ ይገባሉ። ወአዝዋጅሂ ወዙርየቲሂ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶችና እንዲሁም የነቢዩ ዝርያዎች፣ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም በኢብራሂም ላይ ሶላት እንዳወረድክ እንዲሁም በኢብራሂም ቤተሰቦችም ላይ፣ ወባሪክ ዐላ ሙሐመድን አነቢይ ልኡሚይ በሙሐመድ ላይ በረካ አውርድ፣ አነቢይ ልኡሚይ ነቢይ የሆኑ አልኡሚይ መጽሐፍ ማንበብ የማይችሉ፣ ወዐላ ሙሐመድን ወዐላ አሊ ሙሐመድ በሙሐመድ ቤተሰብም፣ ወአዝዋጅህ በነቢዩ ሚስቶች፣ ወዙርየትህ በእሳቸው ቤተሰቦች፣ كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد በኢብራሂምና በኢብራሂም ቤተሰቦች ላይ في العالمين أي مع العالمين ከዓለሙ ጋር إنك حميد مجيد አንተ ምስጉን የተከበርክ ነህ የሚለው ይሄ ሙሉ ሰላት ዐለ ነቢይ ሰለላሁ ዐለይሂ ወሰለም። ከነቢያቶች ሁሉ ለምን ነቢዩላህ ኢብራሂም ዓለይሂ ሰላም መርጦ ከማ ሰለይተ ዐላ ኢብራሂም ከማ ባረክተ ዐላ ኢብራሂም አለ?
በሌሎቹ አላህ ረሕመቱና በረካው አላወረደ ማለት ነው ከተባለ አይደለም። ነቢዩላህ ኢብራሂም ዓለይሂ ሰላም በርካታ ፈተናዎች ደርሰውባቸው ከዚያ በኋላ አላህ ስብሓነሁ ወተዓላ ኢኒ ጃዒሉከ ሊናሲ ኢማማ ብሏቸዋል። ካንተ በኋላ ለሚመጡ ሁሉ መሪ አደርግሃለሁ ብሏቸዋል። ዱዓም ላይ ከማ ባረክተ ዐላ ኢብራሂም፣ ትእዛዝም ላይ ወተቢዕ ሚለተ ኢብራሂም፣ የኢብራሂምን ፈለግ ተከተል ይላቸዋል። እንደ አርአያም ولكم أسوة حسنة في إبراهيم والذين معه إذ قالوا لقومهم إنا براء منكم፣ በኢብራሂምና በኢብራሂም ተከታዮች ጥሩ አርአያ አለላችሁ ይላል። በሁሉም ነገር ነቢዩላህ ኢብራሂም ዓለይሂ ሰላም እንደ ምሳሌና እንደ አርአያ አድርጎ ያስቀምጣቸዋል። ቃል ገብቶላቸው ስለነበረ ረቡና ስብሓነሁ ዐዘ ወጀል። ወዱዓኡ ባዕደሁ ቢማ ሻእ፣ ከአተሕያቱ ሰላት ዐለ ነቢ ሰለላሁ ዐለይሂ ወሰለም ከጨረሰ በኋላ የፈለገው ዱዓ አድርግ። ወአፍደሉ አላሁመ ኢኒ አዑዙ ቢከ ሚን ዐዛቢ ጀሀነም ወሚን ዐዛብ አልቀብሪ ወሚን ፊትነት አልመሕያ ወልመማት ወሚን ሸር ፊትነት አልመሲሕ ደጃል። ይሄ በላጭ የሆነ ዱዓ ነው። አላሁማ ጌታዬ ሆይ ኢኒ አዑዙ ቢከ፣ እኔ በአንተ እጠበቃለሁ፣ ከለላ እፈልጋለሁ፣ protection፣ من عذاب جهنم ከጀሃነም ቅጣትና ومن عذاب القبر መቃብር ላይ ከሚያጋጥመኝ ቅጣት በአንተ እጠበቃለሁኝ። ومن فتنة المحيا والممات የህይወትና የሞት ፈተናም እንዳያጋጥመኝ በአንተ እጠበቃለሁ። ومن شر فتنة المسيح الدجال ከመሲሕ ደጃል መጥፎ ፍትናውም በአንተ እጠበቃለሁ። መሲሕ ማለት አለዚ የምሰሑ ልአርዳ ምድርን የሚያዳርስ ማለት ነው። ደጃል ማለት ደግሞ ከዛብ ውሸታም ማለት ነው። ያ ውሸታም የሆነ ምድርን የሚያዳርስ ከሆነው ከሱ ተንኮልም በአንተ እጠበቃለሁኝ የሚለው ዱዓ ያደርጋል። ደጃል ما من نبي إلا وأنذر أمته من فتنة المسيح الدجال፣ ነቢይ ተብሎ ከደጃል ተንኮል ያላስጠነቀቀ ነቢይ የለም። ፊትነት መሲሕ ደጃል በጣም ከባድ ነው። ከቅያማ በፊት እንደ መሲሕ ደጃል ከባድ የሆነ ፈተና የለም። አላህ ስብሓነሁ ወተዓላ ይድረስልን፣ አላህ ይጠብቀንና። መሲሕ ደጃል በርካታ ነገራቶች ይከተሉታል። አኺረት ዘማን ሲሆን ማለት ነው። ሐታ ጀነትና እሳት ራሱ ይከተሉታል። ጠይብ በጣም ፈታኝ የሆኑ ፊትናዎች ይዞ ይመጣል። ከፊትነት መሲሕ ደጃል መጠበቅ ከፈለጋችሁ ጁሙዓ ጁሙዓ ሱረቱል ካህፍ ቅሩ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሱረቱል ካህፍ የሚቀራ ሰው አላህ ስብሓነሁ ወተዓላ ከፊትነት መሲሕ ደጃል ይጠብቀዋል። ሱረቱል ካህፍ በየጁሙዓው የሚቀራ ሰው። ሌላው ስለ ፊትነት መሲሕ ደጃል፣ መሲሕ ደጃል መጣ ተብሎ የሰማ ሰው ወደሱ እንዳይሄዳል። ከሄደ በኋላ ቅወተል ኢማን የለምና በሚያየው ነገር ላይ የደጃል ተከታዮች ደልቷቸው በቃ የሚፈልጉት ሁሉ እያገኙ ሲያይ አይ ይሄማ ፈጣሪያችን ቢሆን ነው ብሎ ይከተለዋል። ነቢዩ ዓለይሂ ሰላቱ ወሰላም መሲሕ ደጃል አዕወር አንድ አይና ነው፣ ወኢነ ረበኩም ለይሰ ቢአዕወር አምላካችሁ ግን አንድ አይና አይደለም ብለዋል ዓለይሂ ሰላቱ ወሰላም። ወሚንሁ ከዱዓዎችን መካከል አላሁማ ጌታዬ ሆይ እኒ አዑዙ ቢከ በአንተ እጠበቃለሁኝ ሚነል መግረሚ ዕዳ ከምያዝ ወልመእሰሚ ከወንጀልም፣ ወሚንሁ አላሁመ እግፊር ሊ ማ ቀደምቱ ወማ አኸርቱ ያሳለፍኩትም ካሁን በኋላ የምሰራው ወንጀልም ጌታዬ ሆይ ማረኝ። ወማ አስረርቱ ወማ አዕለንቱ በድብቅ የሰራሁት ጥፋትም በግልጽ በገሃድ የሰራሁትም፣ ወማ አስረፍቱ ደንበር አልፌ የሰራሁትም፣ ወማ አንተ አዕለሙ ብሂ ምኒ ከኔ በበለጠ ደግሞ አንተ የምታውቀው ደካማ ጎኔ ሁሉ ማርልኝ ጌታዬ ሆይ ብሎ ዱዓ አድርግ። አንተል ሙቀዲሙ አንተል ሙአኺሩ አንተ ነህ ወደፊት የምታደርገው አንተም ነህ ወደ ኋላ የምታደርገው። ላ ኢላሃ ኢላ አንት ካንተ ውጭ በእውነት የሚመለክ አምላክ የለም የሚለው ዱዓ ያደርጋል። ወዩክረሁ ልጀህሩ ቢተሸሁዲ አተሕያቱ በማለት ጮኽ ብሎ መቅራት የተጠላ ነው።
ጮኽ ብሎ ቢቀራ ግን ሶላቱ አይበላሽም። والصلاة على النبي صلى الله عليه وسلم ሶላት على النبي ሲያደርግም ጮኽ ብሎ መቅራቱ የተጠላ ነው። والدعاء ዱዓ ሲያደርግም፣ والتسبيح ተስቢሕ ሲያደርግም ጮኽ ብሎ ማድረግ የለበትም። ቂራአ ላይ ዙህርና ዓስር ወይም ሌሎች ሰላቶች የመጨረሻዎቹ ረክዓ ላይ ነቢዩ ዓለይሂ ሰላቱ ወሰላም አለፍ አለፍ ብለው ጮኽ ብለው ይቀሩ ነበረ፣ ቅርአት ላይ እንዳሉ ለማሳወቅ ማለት ነው። ጠይብ።
فصل. وأكمل السلام السلام عليكم ورحمة الله، ويسن تسليمة ثانية، والابتداء به مستقبل القبلة، والالتفات في التسليمتين بحيث يرى خده الأيمن في الأولى وخده الأيسر في الثانية، ناويا بالتسليمة الأولى الخروج من الصلاة، والسلام على من على يمينه من ملائكة ومسلمي إنس وجن. وينوي المأموم بتسليمته الثانية الرد على الإمام إن كان عن يمينه، وإن كان عن يساره فبالأولى، وإن كان قبالته تخير، وبالأولى أحب. وينوي الإمام الرد على المأموم. فصل. يندب الذكر والدعاء عقب الصلاة ويسر به، إلا الإمام المريد تعليم الحاضرين فيجهر إلى أن يتعلموا، ويقبل على المأمومين بجعل يساره إلى المحراب. ويندب فيه وفي كل دعاء رفع اليدين ثم مسح الوجه بهما، والدعوات المأثورة، والحمد أوله، والصلاة على النبي صلى الله عليه وسلم أوله وآخره، وأن ينصرف الإمام عقب سلامه إذا لم يكن ثم نساء، ويمكث المأموم حتى يقوم الإمام وينصرف في جهة حاجته، وإلا ففي جهة يمينه، وأن يفصل بين السنة والفرض بكلام أو انتقال وهو أفضل، والنفل في بيته أفضل. ومن سنن الصلاة الخشوع وترتيل القراءة وتدبرها وتدبر الذكر والدخول فيها بنشاط وفراغ قلب.
طيب. وأكمل السلام የሰላም ደግሞ ሙሉ السلام عليكم ورحمة الله ማለት ነው። ويسن تسليمة ثانية ሁለተኛ السلام عليكم ማለት ወደ ግራ ሱና ትሆናለች። والابتداء به مستقبل القبلة ወደ ቂብላ የተቅጣጨ ሆኖ ይጀምረዋል። ወደ ቂብላ ተቅጣጭቶ السلام عليكم ورحمة الله፣ السلام عليكم ورحمة الله ይላል። መሀል ላይ ግን አንዳንድ ሰዎች السلام عليكم ورحمة الله፣ السلام عليكم ይሄ እንዲህ እንትን የሚሉበት አለ። ወደ ላይ ወደ ታች ይሄ ቦታ የለውም። ዝም ብሎ የራሳቸው ነው፣ ከኪሳቸው ያመጡት ነው። ሙስተቅቢል አልቂብላ ሆኖ የጀምረው ነው እንጂ እንዲህ ወደ ላይ ወደ ታች እያለ አይደለም። አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ይሄ የለም። Straight ሆነህ ነው የምትጀምረው። ቀጥ ብለህ ወደ ቂብላ السلام عليكم ورحمة الله፣ السلام عليكم ورحمة الله። ምናልባት border ኡ ላይ ደርሻለሁ ለማለት ነው እንዲህ የሚሉት እንጂ ይሄ ቦታ የለውም ኢንሻአላህ። طيب፣ والابتداء به مستقبل القبلة والالتفات في التسليمتين ሁለት السلام عليكم ወደ ግራ ወደ ቀኝ መዞር ሱና ነው። Straight ሆኖ السلام عليكم ورحمة الله፣ السلام عليكم ورحمة الله ቢል ይችላል። የመጀመሪያዋ ተስሊማ ركن من أركان الصلاة ነች عند الشافعي وغيره። ሌሎች ዑለማዎች ደግሞ ተስሊማ ዓላማ ነች እንጂ يعني ليست ركنا من أركان الصلاة ይላሉ። አንድ ሰው አተሕያቱ ጨርሶ ብድግ ብሎ ቢሄድ ጨርሻለሁ ብሎ ሶላቱ ሙሉ ነው። ግልጽ ነው ኢንሻአላህ። ኺላፉ የኺላፍ ጊዜ እናየዋለን፣ ተፋሲል ማለት ነው። ግን ግራ እንዳትጋቡ። ጨርሶ التحيات السلام أشهد أن لا إله إلا الله أشهد أن اللهم صل على محمد وعلى آل محمد ካለ በኋላ ዱዓ አድርጎ ዝም ብሎ ብድግ ብሎ ቢሄድ ሶላት ተበላሽቷል አይባልም። Okay፣ في التسليمتين بحيث يرى خده الأيمن في الأولى፣ የመጀመሪያዋ ሰላምታ ሲያደርግ ቀኝ ጉንጩ እስኪታይ ድረስ፣ ከኋላ ያሉት ቀኝ ጉንጩ እስኪያዩት ድረስ እንደዚህ ይዞራል ማለት ነው። ወደ ግራም ሲሆን ግራ ጉንጩ እስኪታይ ድረስ እንዲህ ይላል። ትንሽ ዝም ብሎ አጠጋግቶ አይደለም፣ ሰላም አለይኩም ወረሕመቱላህ እንዳኮረፈ ሰው እንዲህ እንዲህ ብሎ አይደለም፣ በደንብ ጉንጩ እስኪታይ ድረስ እንዲህ ይላል ማለት ነው። لا لا لا፣ እንደዚህ لا፣ ደረትህ አታዞረውም። ደረት መዞር የለም። እነሱም ያኒ ገደብ እያለፉ ነው። የሆነ በነሻጣ በምርቃና ነው እንጂ ደረትህ አይዞርም፣ ጉንጭህ ብቻ ነው የሚዞረው። በዚሁ አጋጣሚ አዛንም ሲደረግ በደረትህ አይደለም እንዲህ የምትለው። حي على الصلاة، حي على الصلاة، حي على الفلاح، حي على الفلاح። ይሄ ጉንጭህ ብቻ ነው የሚዞረው። حي على الصلاة ብለህ እንደዚህ አትዞርም። እሱም ቢሆንም በማይክ ከሆነ አያስፈልግም የሚሉ ዑለማዎች አሉ። ለምን? ሩቅ ላለ ሰው አዛን እያደረግክ እንዳለ ማሳወቂያ ነው። በማይክ ከሆነ ደግሞ ከጉንጭህ በላይ ማይኩ ይደርሰዋልና በማይክ አዛን በሚደረግ ጊዜ አያስፈልግም የሚሉ ሙተአኺሮች ይላሉ። ناويا بالتسليمة الأولى الخروج من الصلاة፣ በመጀመሪያዋ ተስሊማ ከሶላት መውጣትን ነይቶ ነው የሚያደርገው። والسلام على من على يمينه من ملائكة ومسلمي إنس وجن፣ ከሶላት መውጣት ነይቶ እንዲሁም ደግሞ ሰላም በሙእሚኖች ላይ መላኢካና እንዲሁም ሙስሊም የሆኑ ጅኖችና ሰዎች ላይ ሰላም በእናንተ ላይ ይሁን፣ አሰላሙ ዓለይኩም እያለ ነው። እነማን ናቸው እነሱ? በቀኝ በኩል ያሉ መላኢካዎች እና ጅኖች፣ ሰዎች፣ ሙእሚኖች የሆኑት አብረውት የሰገዱም አብረውት ያልሰገዱም በስተቀኝ በኩል ያሉት። ወደ ግራም ሲያደርግ እንደዚያው من الملائكة ومسلمي جن وإنس። وينوي المأموم بتسليمته الثانية الرد على الإمام إن كان على يمينه። ማእሙም የሆነው ደግሞ በኢማሙ በስተቀኝ ያለ ከሆነ በሁለተኛዋ ለኢማሙ መልስ መስጠት ይነይት። وإن كان عن يساره፣ በኢማሙ በስተግራ ያለ እንደሆነ ደግሞ በመጀመሪያዋ ሰላምታ فبالأولى። وإن كان قبالته፣ ከኋላው በኢማም አቅጣጫ ከሆነ تخير ያማርጥ። የመጀመሪያ ነች رد السلام على الإمام፣ በኢማሙ ላይ ሰላሙ ዓለይኩም ስላለ رد السلام ብዬ ልነይታት ወይምስ የሁለተኛዋ? وبالأولى أحب፣ የመጀመሪያዋ በላጭ ነው፣ የተወደደች ነች። وينوي الإمام الرد على المأمومين፣ ኢማሙ ደግሞ በማእሙሞች ላይ መመለስ፣ ኢማሙ ሁለተኛ ሰላም ሳይል ቀድመው የሚያሰላምቱ ካሉ ተቻኩለው ሰላሙ ዓለይኩም ወረሕመቱላህ ሲል እነሱም ሰላሙ ዓለይኩም ወረሕመቱላህ። አብዛኛ ሰው እንደዛ ነው አይደል? ሁለተኛ ሰላም አይጠብቅም። አሰላሙ ዓለይኩም ወረሕመቱላህ ሲል እነሱም አብሮ አሰላሙ ዓለይኩም ወረሕመቱላህ፣ ወደ ግራም ሲል እነሱም አብረው ወደ ግራ፣ እሱ ወደ ግራ እስኪጨርስ ድረስ መጠበቅ ነበረባቸው። يندب الذكر والدعاء عقب الصلاة፣ ከሶላት በኋላ ዚክርና ዱዓ የተወደደ ነው ይላሉ። ዱዓው ላይ ኺላፍ አለ። ኢንሻአላህ ኺላፉ ሙቃረና በምናደርግ ጊዜ እናመጣዋለን። ዚክር አለ፣ ሱና ነው፣ ማስረጃም አለው። ዱዓ ግን ከማሰላመት በፊት ነው እንጂ ካሰላመተ በኋላ ዱዓ የለም የሚሉ ስላሉ ኺላፋቶች ሌላ ጊዜ ሙጠወላት ስንደርስ በደንብ እናብራራ። ويسر به ዱዓ እና الذكر عقب الصلاة ዝግ አድርጎ ያድርግ። إلا الإمام ኢማም ሲቀር፣ المريد تعليم الحاضرين፣ እዚያው ያሉ ሰዎች እንዲማሩ የሚፈልግ ኢማም ጮክ ብሎ ያድርግ። السلام عليكم ورحمة الله፣ السلام عليكم ورحمة الله ካለ በኋላ أستغفر الله، أستغفر الله، أستغفر الله، اللهم أنت السلام ومنك السلام، تباركت يا ذا الجلال والإكرام، لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، لا إله إلا الله ولا نعبد إلا إياه، له النعمة وله الفضل وله الثناء الحسن، لا إله إلا الله مخلصين له الدين ولو كره الكافرون اللهم لا مانع لما أعطيت ولا معطي لما منعت ولا راد لما قضيت ولا ينفع ذا الجد منك الجد ብሎ سبحان الله وبحمده، سبحان الله الحمد لله الله أكبر، سبحان الله الحمد لله الله أكبر፣ ወይም سبحان الله سبحان الله سبحان الله الحمد لله الحمد لله الحمد لله الله أكبر الله أكبر الله أكبر ብሎ ጮኽ ብሎ ከሶላት በኋላ ምን እንደሚባል ለማስተማር ሲል ኢማሙ ጮኽ ብሎ ይላል ማለት ነው። طيب إلا الإمام المريد تعليم الحاضرين فيجهر إلى أن يتعلموا ሁሉም እስኪማሩ ድረስና ምን እንደሚባል እስኪሸመድዱት ድረስ። ويقبل على المأمومين بجعل يساره إلى المحراب ግራው ወደ ሚሕራብ አድርጎ ቀኙ ወደ ኢማሞች አድርጎ ወደ ፀሐይ መውጫ ፊት ለፊት ፊቱ ወደ ፀሐይ መውጫ አድርጎ ይዙር ይላሉ። طبعا استقبال ላይ ሁለት አይነት አለ። ነቢዩ صلى الله عليه وسلم كان يقبل بوجهه عليه ፊታቸው ወደ ማእሙሞች ይዘሩ ነበር። ነቢ صلى الله عليه وسلم በቀጣይነት ይሰሩት ነበረ። አንዳንድ ጊዜም ቀኛቸው ወደዚህ አድርገው ወደ ፀሐይ መውጫ ዙሮ የሚቀመጡበት ነበር። على أي حال والأمر في ذلك واسع ኺላፋቶቹ በሰፊው ሌላ ጊዜ እናየዋለን። በሁለቱ ቢያደርግም ግን ችግር የለውም። ፊቱ ወደ ማእሙሞቹ አዞረም ወደ ፀሐይ መውጫ አዞረም ምንም የሚያስጨንቅ ነገር የለም ኢንሻአላህ። طيب ويندب فيه وفي كل دعاء رفع اليدين ثم مسح الوجه بهما ዱዓ ሲደረግ እጁ ከፍ ማድረግና ሲጨርስ በእጁ ፊቱ ማበስ ሱና ነው ይላሉ። ሐዲስ አለ፣ ضعيف ነው። وارتقى إلى الحسن لغيره ወደ ሐሰን لغيره የሄደ ሐዲስ አለ። ضعيف ነበረ፣ حسن لغيره ارتقى። طيب ارتقاء የሆነ أولا يعني لم يكن الضعف ضعفا شديدا فوجد ما يقويه فارتقى إلى الحسن لغيره የሆነ ነቢዩ صلى الله عليه وسلم ዱዓ አድርገው ፊታቸው ሳያብሱ አይተዋቸውም ነበር የሚል ሐዲስ አለ። طيب والدعوات المأثورة የተለመዱ የሆኑ ዱዓዎችን ማድረግ። والحمد أوله መጀመሪያ ዱዓ ለማድረግ ሲጀምርም الحمد لله رب العالمين ብሎ ይጀምራል። አላህን አሞግሶ ሶላት على النبي صلى الله عليه وسلم አውርዶ أوله وآخره ሲጀምርም ሲጨርስም ዱዓ። وأن ينصرف الإمام عقب سلامه إذا لم يكن ثم نساء ኢማሙ ካሰላመተ በኋላ ተነስቶ ይሄድ ሴቶች ከሌሉ በስተቀር። ሴቶች ካሉ ሴቶች ተነስተው እስኪሄዱ ድረስ መጠበቅ አለበት። መደበላለቅ እንዳይኖር። መደበላለቅ ለላጤዎች እንግዲህ እድሉ ይመቻችና ላጤ ለላጤ የሚገናኙበት ሁኔታ ይኖራል። ግን በዚህ መልኩ አይደለም ደግሞ ወጥተው ቢደበላለቁም መልክ ለመልክ ነው እንጂ የሚተያዩት አመል ለአመል አይተዋወቁም። አመል የሚጠናው በሌላ መልኩ ነው። ኢማኗ የሚጠናው ኢማነኛ በሆኑ ሴቶች ነው እንጂ የምታስጠናው አይተ ኢማኗ አታየውም። መልኳ ብቻ ነው የምታየው። ሰው ደግሞ ሊያት የሚለው መልኳ ብቻ ነው። ኢማኗ ምንም ነገር ብዙ አያስጨንቀው። طيب ሴቶች ካሉ ይጠብቅ። ويمكث المأموم حتى يقوم الإمام وينصرف في جهة حاجته وإلا ففي جهة يمينه። ሴቶች ካሉ ሴቶች እስኪ ሄዱ ድረስ ይጠብቅ። ከሄዱ በኋላ ኢማሙ ይነሳል። ማእሙሞቹም ወደ ሓጃቸው ይሄዳሉ። ሓጃ ከሌላቸው ግን ተነስተው ወደ ቀኝ በኩል ይሄዱ። وأن يفصل بين السنة والفرض ከፈርድ ሶላትና ከሱና ሶላት ወይም ከሱናና ከሌላ ሱና ይለያየው። بكلام أو انتقال ንግግር በመናገር ወይም ደግሞ ቦታ በመቀየር። ፈርድ የሰገዳችሁበት ቦታ ላይ ሱና አትስገዱ። ቦታ ሌላ ቦታ ፈንጠር ብላችሁ ሱና ስገዱ። وهو أفضل በቦታ መለያየቱ የበለጠ ነው፣ ምስክር እንዲበዛለህ። والنفل في بيته أفضل ይህም ልመዱት إن شاء الله تعالى። ሱና የሚሰገደው ቤት ነው። በተለይ ባዕድያ ከሆነ بعدية العشاء፣ بعدية المغرب ባዕድየተ ዙሁር ምሳ ለመብላት ስትሄዱ ቤታችሁ ነው የምትሰግዱት። يعني لا تتخذوا بيوتكم مقابر፣ ቤቶቻችሁ እንደ መቃብር አድርጋችሁ አትያዙት። ሱና በላጩ እቤት ነው። إلا إذا سن فيها الجماعة፣ ጀማዓ የሚሰገድባት ሱና ስትቀር፣ እንደ ዒዱል አድሓ፣ እንደ ዒዱል ፊጥር የመሳሰሉ፣ እንደ ተራዊሕ በጀማዓ የሚሰገድ ካልሆነ በስተቀር ሱና ቤት ነው በላጩ። ቀብልያም ቀብልያ ሰግዳችሁ መስጂድ ጀማዓ መድረስ የምትችሉ ከሆነ ቀብልያ ቤታችሁ ስገዱ። ቢያንስ ቢያንስ ባዕድያ እንኳን ቤት ይሰገድ። بعدية العشاء፣ بعدية المغرب የመሳሰሉ፣ بعدية الظهر ምሳ ለመብላት መሄዳችሁ ስለማይቀር። طيب፣ ومن سنن الصلاة፣ ከሶላት ሱናዎች እንግዲህ الخشوع መረጋጋት፣ وترتيل القراءة ቅራአም ዝግ አድርጎ መቅራት አለማጣደፍ፣ وتدبرها ማስተንተንም፣ ቅራአ ሲቀራ ማስተንተን፣ ማስተንተን የሚቀራውም ليدبروا آياته ስለሚል አላህ سبحانه وتعالى ቁርአን በሚቀራ ጊዜ አንቀጹ እንድታስተነትኑት ነው። وليتذكر أولو الألباب ልብ ያላቸውም እንዲገነዘቡ ይላል አላህ። وتدبر الذكر ዚክሮችም ማስተንተን፣ ሶላት በምንሰግድ ጊዜ ሰባህለላ በደመ ነፍስ ሳይሆን سبحان ربي الأعلى سبحان ربي الأعلى ስትል ልዑል የሆነው አምላካችን ጥራት ይገባው፣ وبحمده ምስጋናም ለሱ ነው። سبحان ربي العظيم ታላቅ የሆነው አምላካችን ጥራት ይገባው፣ وبحمده ከምስጋና ጋር። አተሕያቱ ስትሉ ልቅና ሊላህ ለአላህ ነው እያላችሁ ይህንን ማዕና ዚክሩ ተደቡር እያደረገ መስገድ። والدخول فيها ወደ ሶላትን መግባት بنشاط ምርቅን ብሎ፣ وفراغ قلب ቀልቡም ሰብሰብ አድርጎ ነው ወደ ሶላት የሚገባው። እያዛጋ እንዲሁም ደግሞ እየተቁነጠነጠ መሆን የለበትም። ሽንት ወጥሮት ከሆነ ወይም ሰጋራ ወጥሮት ከሆነ ወይም ርቦት ከሆነ ምግብ መጀመሪያ ይብላ። يعني عشاء قبل العشاء፣ ራት ከዕሻ በፊት ነው የሚበላው። ሐታ ጀማዓ ደርሶ በጣም ርቦት ከሆነ ጀማዓውን ትቶ ምግብ ይብላ ነው ሱናው ሸሪዕያን በሸሪዓቱል እስላሚያ። ርቦህ እየተነጫነጭ ሶላት ከምትሰግድ በልተህ ጀማዓው ቢያመልጥህ ይሻላል። ኹሹዕ ይህን ያክል አስፈላጊ ነው። ለሶላትም እስትዕዳድ ደግሞ ልምድ አድርጎ እንዳይዘው። ጠዋት ቁርስ በልቶ ያኒ ምሳ ከዙሁር በፊት መብላት እየቻለ ዙሁር ሲደርስ ጀማዓ ላለመስገድ